ይሄ የ8 አመት ድካሟ ነው። በጣም ነው የሚያሳዝነው። እንደው ማንን እንመን? ወላሂ በጣም ነው የሚያመው። ሱብሃነላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኑራ ይሰማሻል?
ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ለቤቴም አዲስ ሆናችሁ subscribe አድርጉ፣ ቪዲዮ like ማድረግ እስከ መጨረሻው ተከታተሉ ማለት ነው። እና እየጠፋው ነው፣ ጠፍቼ ጠፍቼ ነው ብቅ ምለው። አልጠፋም ብልም ምንም አልቻልኩም። እኔ እንጃ ብቻ በዚህ ያህልም ብቅ ካልኩ በቃኝ ይበቃኛል፣ በቂ ነው ማለት ነው። ምንም ማድረግ አልችልም። حاولت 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 ما قدرت። ስለዚህ በተመቸኝ ሰዓት መግባት ነው እላችኋለሁ። ብዙዎቻችሁ ቪዲዮ በቀን በቀን ልቀቂ ራህሙ ምናምን ትሉኛላችሁ። ነሽጬ በቃ እለቃለሁ ኢንሻአላህ እላለሁ። ብስሚላህ አይመቸኝም እላችኋለሁ። ሀገር ስትገቡ በቃ እኔ አላቅም ምን እንትን busy እንደሚያደርጋችሁ አላቅም። ወላሂ ምንም ሳልቀመጥ ነው የምውለው፣ ግን ቪዲዮ ለመስራት 8 ደቂቃ ማፊ ጊዜ እላችኋለሁና አብሽሩላችሁ፣ አለሁላችሁ። አልጠፋም፣ ጭልጥ ብዬ አልጠፋም። እንደዚህ በተመቸኝ ሰዓት እመጣለሁ እላችኋለሁ። የሚሰራ ነገር ሞልቷል፣ ግን አንደኛ እኛም ጋር የሆነ የሚሰራ ሰው ሚዲያ የሚጠቀም ሰው ብዙም የለም። ስልካችሁ ስትይዙ ሰው እንደ ዝንብ ነው የሚወሯችሁ። በቃ መከራ ነው እና በዛ በዛ ደግሞ ለመናገር እኔ ምላሴ እንትን ይለኛል፣ ያስቸግረኛል። በሰው አጠገብ እላችኋለሁ። ወደ ገደለው ስገባላችሁ ይሄንን የለፋችበት የ8 አመት ላቧን እንግዲህ
እህት ኑራ አለሽ?
እንደምታዩት የ8 አመት ላቤ ነው፣ የ8 አመት ድካሜ ነው ብላለች እና በጣም ያሳዝናል። ቪዲዮን አስገባላችኋለሁ እስከ መጨረሻው ከራሷ አንደበት ስሙት። አላህ ይሁናት፣ ወላሂ የተሻለውን አላህ ይስጣት ብላችሁ ሁላችሁም ዱዓ አድርጉላት። ይሄ ከባድ ነው።
የኔ ቤት 8 አመት፣ የ8 አመት ልፋቴ የአረብ ሀገር ቤቴ ዛሬ መጨረሻ ቀን ነው። መጨረሻ ቀን ነው። በግፍ እንደዚህ ግፍ እንደሰራችሁብኝ መቼም ያው ሺህ አመታት ኖሩ። ሁላችሁም አላህ የስራችሁን ይክፈላችሁ ኢንሻአላህ። በቅርቡ ደግሞ የሆነ ብቻ እኔ ሰውን አልበደልኩም። ቤት ገዢውም ቤት ሸጪውም ባሌም እኔ ቤት ውስጥ እያለው ሚስት የለኝም ብሏቸው ሆኖ የሸጠው። እናትየውም በእናትየው ስም ነበረ መጀመሪያ ያስደረገብኝና ያ ሁሉንም ነገር ሰው ልጅ እዚህ ዓለም ላይ ስንኖር የሆነ ዘላለም የምንኖር ይመስለናል እና ያው ዛሬ የመጨረሻ ቀኔ ነው። እቃዬንም ሰው ቤት አስዳረግኩኝ መጨረሻ ቀን ስለተሰጠኝ ማለት ነው። እና ይህንን ይመስላል። ማብራት ምናምን ስለሌለ ቤቱ ጨለማ ነው። ብዙም መቅረጽ አልቻልኩም። ብቻ አላህ ጀዛችሁን ይክፈላችሁ። Warri mana bitatellee warri mana isinii gurgurellee ቢያንስ warri mana bitate በሆነ በቃ ልትረዱኝ ትችሉ ነበረ። እኔ ሚስቱ መሆኑን ካወቃችሁ በኋላ፣ እኔ ከልጆቼ ጋር ቤት ውስጥ እንዳለው ካወቃችሁ በኋላ haga beektan silaa na gargaartan ture። ቢያንስ የሆነ በቃ አለ አይደለም birrii keenya nuu deebisii manuma qaaqaayyuu hin bitannuu jettanii silaa isa himattanii birrii keessan kan irraa fudhachuu qabdan. ሴት ልጅ ናት፣ ምንም ምስኪን homaa hin qabdu, humna hin qabdu, dubartiidha jettanii xabaqaa isaa walii walitti wal taatanii xabaqaa nabbittanii ወላሂ አላህ ጀዛችሁን አላህ የሆነ ነገር በቅርቡ እንዳያሰማኝ ደግሞ እርግጠኛ ነኝ ኢንሻአላህ። 8 አመት ወላሂ እኔ ሰው ሀገር የለፋሁት ቤቴ ነው። የመጨረሻ ቀን ነው ዛሬ የተሰጠኝና እኔ አሁን አልሐምዱሊላህ ብቻ አላህ ጤና ይስጠኝ። በፊትም ሰርቼ ነው ያመጣሁት። ከምንም በላይ ደግሞ የቀበረኝ እኔ በቁም እያለው የገደለኝ ባል ተብዬው ማለት እኔ እንደ ባል አምኜው ሁሉንም ነገር በቃ ሁሉንም ነገር የሰጠሁት ሰው ነው እና ያው ይሄ ጠፊ ነው ወላሂ atillee innillee jiraate homaa jechuun waggaa 1000 jiraatu addunyaa tanarra። እኔ በፊትም አልሐምዱሊላህ ያላ ጤና ከሰጠኝ ሰርቼ ነው ያመጣሁት። Ammallee hojjedhee argadha ኢንሻአላህ ግን ረቢ
እና በጣም ከባድ ነው። ሚስት እያለው ሚስት የለኝም ብሎ አጅሪት እንግዲህ እየሰራች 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 ልካለት ይሄንን የመሰለ ቤት ሰርታ ቤት አለኝ ብላ ሀገሯን ገብታ በምታርፍበት ሰዓት ይኸው እኔ እንጃ ከማን ጋር ተደስቶ ሊኖር ፈልጎ ይሆን? እኔ አላቅም ወላሂ እኔ እንጃ። ብቻ አንዳንድ ሰዎች እንደው በዚች ምድር ላይ ዘላለም የሚኖሩ ይመስላችኋል። ወላሂ ሁሉንም ነገር ጥለነው እንደምንሄድ ብናቅ ማለት ነው። አንድም ሰው የማንንም ንብረት የማንንም ሀቅ እንዲዞር ብሎ በላየ ወላሂ እና በጣም ከባድ ነው። 8 አመት ማለት እንደዚህ በምላስ ሲቆጠር ቀላል ነው፣ ግን ኖሯችሁበት በዛ በ8 አመት ምን ያህል መስዋዕት ከፍላችሁ ምን ያህል ዋጋ ከፍላችሁ እንደኖራችሁ የምታውቁት የኖራችሁት ሰዎች ናችሁ። ያልኖሩትማ ምናቸውም አይደለም። እንደዚሁ ነው በደቂቃ የሚቀየሩብን እና በጣም ከባድ ነው። ቤቱን ያው በእናቱ ስም አድርጎ መጀመሪያም በእናቱ ስም አድርጎ ነው የሰራው። ከዛ በኋላ እንግዲህ ሸጠው ማለት ነው። ሚስት የለኝም ድስት የለኝም ብሎ ቤቱን ሸጠ። እናት ሙሉ ውክልና ሰጥታ ሸጠች። አሁን የመጨረሻ ቀኔ ዛሬ ነው ብላ ይኸው በጣም በሚያሳዝን ሁኔታ ቪዲዮን ቀርጻ post አድርገው ሳይ ወላሂ በጣም ነው የተሰማኝ። ምክንያቱም በስደት ያላችሁ ታውቁታላችሁ ህመሙ ምን ያህል እንደሆነ። በቃ በስደት ላይ ስንኖር እኛ የምንለፋው የምንደክመው ምንን አስበን ነው? ወደፊት እኖርበታለሁ ወልጄ ከልጆቼ ከባሌ ተደስቼ እኖርበታለሁ ብለን ነው የምንሰራው እንጂ ወላሂ ለአንድ ነፍሳችን ማለት ነው የ8 አመት ቀርቶ የ2 አመት ገንዘብ በጣም ብዙ ነው ለእኛ ለአንዲት ህይወታችን ልንቀየርበት ማለት ነው። የ2 የ3 አመት ደሞዛችን ኤከሌ ከበሮ ሰንል ብራችንን ሰብሰብ አድርገን ብንይዘው የሀገር ብር ነው የሚሆንልን። ግን ምን ታደርጉታላችሁ? በእኛ በተለይ ስደት ባሉ እህቶቻችን እዚህ ኢትዮጵያ ባሉት ቦርጮች ማለት ነው በእያንዳንዳቸው የስደተኞች ሀቅና ላብ ያልገባበት ቦርጭ የለም፣ በሴቱም ይሁን በወንዱ ማለት ነው። እና የስደተኞች ነገር የተጨመረበት ነገር ደግሞ በሀቅ ካልተሰራ በረካም የለውም እድሜም የለውም። ወላሂ ላዚም በጣም ከባድ ነው። እንደዚህ የምታረጉ ወንዶች አላህ የስራችሁን ይስጣችሁ። ሌላ ምንም አልልም። ይሄንን የመሰለ ቤት ሰርታለህ እንግዲህ በዚህ ቤት ቁጭ ብለህ ተደስተ መኖር ሲገባ ልጆቻችሁን ወልዳችሁ ማሳደግ ሲኖርባችሁ ሽጦ የሰውን ልጅ እድሜውን ጨርሶ ጨርሳ የሰራችውን ቤት እንደገና የደም እንባ አስለቅሶ አውጥቶ ጥሎ ቤትን መሸጥ ምን አይነት ጊዜ ላይ ደረስን? ብቻ ለሁላችንም አላህ ልቦና ይስጠን። ከሰው ሀቅ አላህ ይጠብቀን። የሰው ሀቅ የትም አያደርስም። ለጊዜው ሊያመስልን ይችላል፣ ግን ዋጋ ያስከፍለናል። አላህ በአዱንያ ያሳያችሁ። ወላሂ የአኼራውን ውስጥ ተውት፣ እሱ አምኖ ይቀመጥ። ግን በአዱንያ ቢያሳየው እንደዚህ በሰው ልጅ ላይ ግፍ የሚሰሩ ሰዎችን እዚህ አዱንያ ላይ ግፋቸውን በራሳቸው ላይ አድርጎ ቢያሳየን እንዴት ደስ ባለኝ። ብቻ አላህ ደግሞ ለተበዳይ ነው፣ ከተበዳይ ጎን ነው። መቼም ቢሆን ወድቆ አይወድቅም። ሀቅን የያዘ ሰው ወድቆ አይወድቅም። የተሻለ ሆኖ ነው የሚገኘው። በዳይ አትሁኑ ተበዳይ ሁኑ የሚባለው እውነት ነውና እህታችን አላህ እንግዲህ የተሻለውን ይስጥሽ፣ አይዞሽ። ከባድ ነው ህመሙ፣ በጣም ከባድ ነው ወላሂ።
እኔ ምን ብዬ እንደምናገር ግራ ገባኝ። ቪዲዮ እንኳን ለመስራት ፍላጎት አልነበረኝም። ቅድም እንደ አጋጣሚ ወደ እንትን ሲገባ ነው አይቻት፣ ወላሂ በጣም አንጀቴን በላችኝ። የእንትን የ6 ደቂቃ ቪዲዮ ነው፣ ያው ሙሉን ማስገባት ስላልቻልኩኝ ነው ቆርጬ ያስገባውላችሁ። እና እህቶቻችን እባካችሁ አላህ ከእንደዚህ አይነቱ ፈተና ይጠብቃችሁ። እንግዲህ አንድን ሰው ወደነው አምነነው ያደረግነው ነገር ማንም ተው ብለን ማንም ተይ ይሄ ነገር አይሆንሽም ቢልሽ ወይም ቢለኝ አልሰማውም። ምክንያቱም በቃ ችግሩ ሲደርስብኝ አናቴ ላይ ሲቆለል ነው ወይኔ ብዬ ጸጸት ውስጥና ንዴት ውስጥ ምገባው። እና አምና ታምናችሁ ስሩ ስትባሉ ታማኝ ሁኑ። ኧረ ተው ተው፣ የሰውን ሀቅ የምትበሉ፣ ኧረ ተው፣ እሳት ይልቀቅባችሁ። ወላሂ ወላሂ እሳት ይልቀቅባችሁ። እንደው የምትረግጡት መሬት አልሸከም ትበላችሁ። ሌላ ምንም አልልም። ለሁሉም አላህ ስራውን ይስጠው እላችኋለሁ። ለእህታችንም ዱዓ አድርጉላት። በጣም ነው የምታሳዝነው ወላሂ ላኢላሀ ኢለላህ። እና bye እላችኋለሁ ውዶቼ፣ ማሰላማ። ያለ ፍላጎቴ ነው የገባሁት። ብቻ አልሐምዱሊላህ።